ይጠቀማሉ ማንሰር። ምን ፍለጋ በዚህ ነው? ምን ፍለጋ እጅና
ዩቱብ ምናምን ጠፉ እንዴ? እኔ ግራ ገባኝ እኮ ዩቱብ የድሮ ዜና ምናምን ቀረ እንዴ? ግራ ገባኝ።
በየተራ አውሩ። አንዳንድ ሆናችሁ mute እያደረጋችሁ ራሙ ቀጥ አንቺ እናቴ።
እኔ ማለት ነው እነዚህ እኮ እኔ እኮ ይገርሙኛል። አሁን mother ቲክቶክ እንዴት ይጠቀማሉ? ይችን ነገር ደግሞ በውስጥ ብላችኋል እንድናቆም ይችን ነገር ብላችኋል አለ። አውሪ ደግሞ አንቺ ደደብ ይሆንሽልኝ።
እኔ ግራ የገባኝ ነገር ማለት ነው፣ አዳምጠኝ ልንገር፣ እኛ ብንሳደብም
አውሪ ሁላችሁ ደግሞ ታዲያ ደግሞ ድፍት ብላ እንዳትወጣ ድፍት ብላ እንዳትወጣብን።
አይደለም፣ እኔ ግራ የገባኝ ነገር ማለት ነው
ቆይ ታውራ እሷ ታለቅሳለች።
የሪቻ አሰዳደብ አንድ ላይ መልሽልኝ ዜዶ፣ አንድ ላይ መልሽልኝ። እንዴ የሪቻ አሰዳደብ ግን የፍቅር ደጋፊ አስመሰላት። አንቺን የሰደበችሽ።
ዜድ አውሬ ነው።
ገባች ነበር እኮ ዜዶ ገባች።
አንዳንዱ አውሩ።
ፈጣሪ።
ምንድን ነው?
እኔ ግራ የገባኝ ማለት ነው ቁም ነገር ነው የማወራችሁ። እሷን ጠቀምን ብለን አብርሽና መሩታ አንድ ሰው መሀል እንዳገቡ ይሄ መኪና ሲያዩ ጊዜ ቤቱ ሲያዩ ጊዜ እነሱን እናለያያለን እነሱን ጎዳን ብለን ማን ነው የጎዱ? የእሷን የእነሱ ልጆች ነው የጎዷት። ፍቅር ዛሬ ያለቀሰችው በእኛ እንዳይመስላችሁ በእነሱ ምክንያት ያስለቀሷት የራሱ ጓዳፊ ናቸው እንጂ ማንም ሰው አይደለም። ራሳቸው ይቆሰቁሳሉ፣ ራሳቸው ደግሞ ያለቅሳሉ። ገና ወደፊት ታለቅሳላችሁ። መቼ ገና ኩቦቱ ገና
ኧረ ዜድዬ በወሬሽ መሀል ማለት ነው የአብርሽን subscribe ሲያነሱ አይቻለሁ። እኛም እያነሱ ነው። ቀጥሉበት።
ትናንትና ሬች
ዜዶ ኔትወርክ ሳይሰራ፣ ዜዶ ኔትወርክ ሳይሰራ
ከየከፍቷ እሷ ዛሬ ተፈራነቀቻት።
ተፈራነቀሻት፣ ተነፈረቀች ነው የሚባለው።
ይኸውልሽ ካሜራማን ረሙ ካሜራማን እናቲቱ ናት፣ እርግጠኛ ነኝ። እንዲህ
አንቺ ወደዚህ ወደዛ ስታይ አላየሽም? የሆነ ሰው እኮ የሚያባርራት ትመስላለች ልጅቷ።
ረሙ እምባ የላትም እኮ፣ ረሙ እምባ የላትም እኮ ልጅቷ ምንም እምባ የላትም።
ዝናብ ነው እንዴ? በአንዴ የሆነ ውሃ እንደተረጨት ነገር እኮ እንደ ዝናብ ቁርብ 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 የሆነ ነገር አለና ከዚ ቀጥ አለ። ሆሆ ምንድን ነው ያልኩኝ እኔ።
አንቺ ይኸውልሽ ረሙ እኔ በርበሬ ማለት ነው ጠጋ ብላችሁ ወትማ በርበሬ አለ ጉንጯ ላይ ጨምራበት ነው አይኗ ላይ በርበሬ። እንዴ ለምን እነሱ ብቻ የበርበሬ ጨምራሉ? ሰራ ቆይ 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 ሰላም እህቶች፣ የእናቷን ፎቶ የተዘቀዘቀውን ከሆነ አንሱላቸው ላብርሽ ስትሉ ተውዶች። ኧረ እባክሽ ከዛ ስለላለች
አይመለከታችሁም።
ኧረ እባክሽ፣ ቆይ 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 mute አድርጊ አንቺ ቁርአን ያደረሽው እጅ ያደረሽው የአብርሽ እናትና አባትስ የተዘቀዘቁት እነሱስ ምንድን ናቸው? አይነሳላትም፣ ድጋሜ ይዘቀዘቃል። ታልቅሳ
ገና ይዘቀዝቃሉ። የእኛ ልጆች እንደምታረጉ ታውቃላችሁ ማለት ነው። የእኛ ልጆች ማለት ነው እንደ ሩታዬን እንደ ፖስተቷት የዛሬውን ታለ ሙዚቃ ካለ ምናምን ፖስቱ እሺ፣ እያለቀሰች ድምጿን ማለት ነው የኛ ልጆች።
አዎ እኔ አሁን ባርባር።
እኔ እንደ ዛሬ ስቄ አላውቅም። ለእናትህ ተነስቼ ስልክ ልላክላትና ቲክቶክ ልክፈትላት።
እኔ የምለው ሩታ፣ እኔ አሁን እሳቸው ቲክቶክ የሚያዩ ከሆነ የጓሮን አረሙ ምናምን ማን ነው የሚያርምላቸው? ጓሮ ምናምን ጫካ ሊወርስ ነው ቤታቸው በቃ።
እሱን ዜና ማንም ያይላቸው።
ማነው አባስ የሚያበራት?
አይ እድርም እኮ እድርም በቴሌግራም ነው መክፈል የጀመርነው ሲሉ እውነት እውነት አልመሰለኝም። ለካ እውነት ነው። እናንተ ድራማ መስሎ ነበር። እኔ ነገር ግን
እናንተ ለዚህ ነው ለካስ ኢትዮጵያ ያለ ሰው ለካስ ሰው ሲሞት የማያውቁት ለካስ ህዝብ ሲያልቅ ድምፅ የሚሆኑት ለዚህ ነው። እናቶቻችን ቲክቶክ እየተጠቀሙ እንዴት ዜና ያንብቡልን፣ እንዴት ያዳምጡልን ዜና ህዝብ ሲጨርስ። ለዚህ ነው።
አንድ ነገር እሷ እናት ዱርዬ መሰለኝ እኮ።
ማን ተዘቅዝቆ?
እንዲህ አሉ። አታውቂኝም፣ ከአንቺ የበለጠ ስድብ አውቃለሁ። አውቄ ነው ዝም ያልኩት እንጂ ይሄን አመጣ እናንተ ስድብ ያው አድራችሁ ጉድ አመጣችሁ እኮ ጉድ።
አንድ ነገር የምናገረው ማለት ነው። እነ ጋሽዬ ቢዘቀዘቁ ንቀው ይኸውላችሁ፣ ንቀው አክትፍ ብለው ነው የሚተዋችሁ። እነ ጋሽዬ ማለት ታያው ቀርተው አይደለም ግን እንዴ እናንተ እዚህ እየመጡ እናቴ ዘቅዝቃብኝ አትልም እንደ ጥንጥዛ ማለት ነው። ጋሽዬም ሆነ ማዘር ማለት ነው።
እና ታዲያ ምን ልትሆን ነው?
ንቃችሁ ነው የሚተዋችሁ። ንቃችሁ ወላሂ ንቀው ነው የሚተዋችሁ። ታያዩ ቀርተው እንዳይመስላችሁ ግን ንቀው ነው የሚተዋችሁ። ተፍ ብለው እንደ ክታ ማለት ነው።
አቃጠሉ እኮ አንዱን ቃጠሉ እኮ።
ይችኛው ካሜራማን ሁና ነው ያየችው እኮ ማማ ዝና።
ገና ትዘቀዘቃለች። እና ደግሞ ይሄ ነገር ግድ የለም ችግር የለውም። መዘቅዘቁ እንትን አይልም። ምክንያቱም የጀመሩት እነሱ ናቸው። አባት የዘቀዘቁት ጋሽን የዘቀዘቁት እነሱ ናቸው፣ የእኛ ልጆች አይደሉም።
እስባሪ ለምን ቀደሰች? ቲክቶክ ዩቱብ ላይ ምንድን ነው ጠፋዋለች? አልገባም እኮ።
የኔ ደጋፊዎች አለች እነሱ እንዲያረጉ ያርጉ። የኔ ደጋፊዎች ምን የምትወዱኝ ከሆነ ተው፣ እኔ ለእኔ ብላችሁ እንዲሆነ አውቃለሁ። ለአንቺ በሆነ ቤተሪያ ነጋሽ የሚዘቀዝቁት ይዘቅዝቅሽና
የኔ ደጋፊ
የተዘቀዘቅሽ
የአንቺን ደጋፊ ታውቂያለሽ ግን ለመሆኑ?
የአንቺ ደጋፊዎች ከሆኑማ ተው ነበር የሚሉት። እዚህ መታ በሰላም ለሀገርሽ ያብቃሽ። እና ደግሞ ማለት ነው የአንቺ የደጋፊዎች ናቸው ዘላኖቹ ማለት ነው እንጂ የስደት እህቷን ሬሳሽ ወዲህ ሀገር ይግባ አትልም ነበር። የእሷ ሬሳ ይግባላት።
አሜን።
ሲጀመር ጠንቋይ ናት። መጀመሪያ ካደች እንጂ ጠንቋይ እንደሆነች እኮ ይኸው ተናገረች እኮ በአፏ። መጀመሪያ ካደች እንጂ።
በዚህ የምትባለው አሮጊት ምን አላች ታውቃላችሁ? Live ዝጉና ዩቱብ ሄዶ እያለቀሰች መጣች ፍቅር አለች እኮ።
ይኸው አሁን እኮ አልቅሰች ነው ያለቻት ልጅቷ እንደዚህ በይ ብላ ራሷ ቤቷን ተከራለች።
ወደ ላይ
መሳቂያ ሆነች።
ረሙ እንደ ልማዷ እኮ ድርሰት ሰታት ነው እኮ ማታ እንደ ልማዷ እኮ ድርሰት
አንቺ ተብላ ነው እንዴ ተብላ ነው የእውነት ተመክራ እኮ ይሄን ሳይገባን ቀርቶ ነው። ጭንቅላት አለን በጣም ጭንቅላታችን ያስባል
እንጂ ማለት ነው። እናት በዚህ እድሜዋ አትጠቀምም።
አትጠቀም። አዎ እነሱ ነው። አዎ።
እኔም ግን ሁላችሁንም አደንቃለሁ። ግን እናት አትዘቅዝቁ፣ እነሱም እናንተም የምር ሂጂና አዘቅዝቁ ባያቸው እነሱ ናቸው የጀመሩት።
ንገሪያቸው፣ መጀመሪያ ለእነሱ ንገሪያቸው፣ እነሱ ናቸው የጀመሩት።
ንገሪያቸው። እኔ ወላሂ አዚም ማለት ነው ሳንታረቅ በፊት የመጀመሪያ የፍቅርና ተዘቅዝቃ አይተን ቲጂ ጋራ እንዳዘቀዝቁ በልኛ።
Tap tap copy link።
አንቺ ምን ሆነሻል? አንቺ ምን ሆነሻል? አንቺ ምን ሆነሻል? የዛ ቀን ብቻ ወሰድሽ እንዴ? በቀደም እኔና ዜዶ ቤታቸው ገብተን እረፉ እናት ዘቀዝቁ ልጆች ከትናንት ወዲያ እረፉ ብዬ ተናግሬያለሁ። አዘቅዝቁ እናት እሷንም አትዘቅዝቋት እረፉ ብያለሁ።
Copy link አርጉ፣ copy link tap tap ኡ ብቀር copy link አርጉ። እሺ።
አቦ በእናታችሁ በር መዘጉ ልጆች mute አድርጉልን። በር መዘጉ ልጆች ምን ሆናችሁ ነው?
Copy link አርጉ በደምብ።
Mute ማለት ነው እንደማትወዱት mute ማድረግ።
ሰላም ሰላም፣ እንዴት አመሻችሁ?
እነሱ ጀምሮ እኛ እንጨርሻለን። ታረቅ ምናምን ነገር የለም። ምን ታረቅ?
ሰላም ቅድስት።
አባይ ነጠላ ላይ ይሻላል።
አለንልሽ።
አዎ፣ ደግሞ አይታችኋል። እንደ በርበሬ እኮ ተሰጥቷት ነው አይኗን ቀብታ ነበር ስታለቅስ የነበረው።
አይቻልም። እኔ ጉንጯ ላይ
አይ ጉንጯ ሳይሆን አጠገብ ላይ እኮ አንድ ሰው አልፎ ነበር።
እንትን ስትልና እንደዚህ እኮ እንደዚህ ስትጨምር እኮ ተጠባጥቦ እኮ ነው ጉንጯ ላይ ስልሽ።
በርበሬ ሰጥቷት የሆነ part ላይ ላየሽም ደንግጣ እንኳን መታ ድንግጥ ብላ ዞር ብላ አየችው። ለቅሶን ትታ የውሸት ለቅሶ መሆኑን ያወቅኩት እኔ እዛ ሰዓት ነው።
እንደ ሰው ሊያባራት ነው እንደ ብዬ ነግራ ገብቶ እያየዋት ነበረ።
ልንገራችሁ፣ የወንድ እቃ ያላት እናት ማለት ነው።
የስልኳ መጥሪያ ወይኔ ጉዴ ወይኔ ጉዴ ነው የሚለው አሉት። Password ዋ ደግሞ ማለት ነው
ምንድን ነው የምታወሪው? አንቺ ደግሞ ምንድን ነው የምታወሪው? ይሄ
ታያት በቃ።
ኧረ በእናትሽ ለጆሮ ያስጠላል። አንቺ ደግሞ no ያስጠላል ለጆሮ። ምንድን ነው እንደዚህ አይነት?
ያውሩ በቃ ያውሩ፣ ታያቸው እንደፈለጉ ያውሩ።
No ያስጠላል። ዜዶ ሪች no የእናት የወንድ ቃላት ምናምን ምንድን ነው ስርዓት?
No, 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 no፣ ለእናቱ አይደለሁም፣ እኔ ለእናቱ አይደለሁም። እኔ ለፍቅር ነኝ፣ ለእናቱ አይደለሁም፣ ለፍቅር ነኝ።
ፍቅር ታያት በእናትሽ ዛሬ አዘን ላይ ነች። አዘን ተቀምጣለች።
አልኩሽ እኮ፣ አልኩሽ እኮ። አዎ።
ተራ በተራ እኮ ነው ወላሂ ሱብሃንአላህ። ተራ በተራ እያሉ ነበር።
ነገ ቤዛ ማለት ነው። ነገ ቤዛ የቤዛ ደግሞ ነገ ነው ተራዋ፣ የእሷ ነገ ነው።
የምታለቅሰው።
አረ አሁን እያለቀሰች ነው። ለምን ነገ አሁን ጀመረች?
ለአንቺ ምን ብላ ነው በአንቺ ቦታ ሆና እኮ ነው እሷ ነገ ጠዋት እኮ ታገኛታለች።
በውስጥ እያለቀሰች ነው።
እቺ እርግማን አስበሽዋል?
ለምን ታለቅሳለች? እሷ ናት ይሄን ድርሰት የሰጠቻት።
ነገ አዎ፣ ነገ በቤተሰቦቿ በራሷ
ድርሰቱን የሰጠች እሷ ናት።
አዎ፣ ነገ በራሷ ስለሚደርስ የእሷም በዚህ ሳምንት ቢሆን እንጠብቃለን። መቼም እኛ የምናደርግ ራሷ ያመጣቸው ነው እንግዲህ። ስለዚህ ሲነኩ
ሞቷን ያሰማን። ለሰው ያሰበችውን ለእሷ ያጋልጣል፣ ትክክል ያርጋት
ይደሰታሉ። ምን አጠፋን እኛ?
አይ እውነት ግን ይቅርታ አድርጉልኝና ማለት ነው እመቤቴን እንዲሁ ትልቅ ሰው ናችሁ፣ ቲክቶክ ይጠቀማሉ። ወይኔ እንጀራው ማን
እኔ እኮ የገረመኝ ቅድስቴ የገረመኝ እኮ ይኸውልሽ፣ እኔ ሁሌም ጥያቄ ሆንብኝ ነበር። ለምንድን ነው ኢትዮጵያ ላይ ሰው ሲሞት የኢትዮጵያ እናቶችና አባቶች ድምፅ የማያሆኑት ለምንድን ነው እላለሁ። ለካስ ቲክቶክ እየተጠቀሙ ነው ዜና የማያዩ። ወይኔ ጉዳችን ፈላ። ኧረ ፈጣሪ ተመልከት።
እኔ ሄጄ ነገ እናቴ ክፍት እያንዳንዳችን እንክፈትላቸው። በቃ እንግዲህ
የማይመስል ነገር ታሰሪያታለሽ አንቺ ግማታም የገማሽ ጥንብ ቤዛ፣ የማይመስል ነገር ታሰሪያለሽ። የማይመስል ነገር የማይመስል ይሄ እኮ የማይመስል
ጊዜ እናንተ እኔ አሁን ለእናቴ በቃ ስልክ ገዝቼ ቲክቶክ ከፍቼላት እሰጣታለሁ።
ኧረ ቅድስቴ፣ ኧረ ቅድስቴ፣ ኧረ መሆነሽ ነው እንዴ? እኛ የተማሩ ናቸው።
ግን
አንቺ
ታይ ታይ ታይ፣ ኧረ እናቴ ልጄ ማን ኧረ ተይ
ቲጂ ቅድስቴ ደግሞ ስርዓት ያዥ። አንደኛ የአንቺ እናት
እኔ እናት የተማረች ነች። የኔ እናት ወደ መሀቻ ወደ ዲስቱ ነው እንጂ
ይኸውልሽ ቅድስቴ፣ አንደኛ የአንቺ እናት ከጎረቤት ጋር ቡና ትጠጣለች፣ ቤተክርስቲያን ትሄዳለች፣ ልጅሽን ትይዝልሻለች፣ እድር አለባት፣ ለቅሶ ትሄዳለች። ከትምህርት ቤት ስመጣ እናቴ እያለቀሰች ነው። ልጄ ምን በድዬሽ ነው የተዘቀዘቅኩት? ምን ልበላት? እኔ ነኝ አፌን ስከፍት ያዘቀዘቅኩሽ በያታ ምን ትያታለሽ?
ሰው ያጨደውን ነው ምንድን የዘራውን ነው የሚያጭደው የሚባለው እውነት ነው። የዘራውን ነው የሚያጭደው።
እኛ አንጠላሽም። እኛ በፊት አንጠላሽም ነበር። የገዛ ደጋፊዎችሽ የገዛ ግሞችሽ ናቸው ይህንን ነገር ያመጡ።
በነገራችን ቲጂ እናንተ እኮ ናችሁ ታውቃላችኋ። ተው አትዘግዝቁ ትሉን ነበር። እግዚአብሔርን ይኸው ለእናንተ ራሱ መጨረሻ
ጽፌ ያለውኝ እኔ
እንደፈለግሽ ይኸውልሽ፣ እናቷንም ሆነ እሷን ማለት ነው ዘቅዝቀሽ አገለባብጠሽ ሰቅለሽ ቆማምጠሽ ወስጪ።
አሁንማ ቃላት ውይ አንድ ጊዜ የምጠይቃት ነገር ግን ቤዛዬ የልጅ ፎቶ እንዴት ነው ዘቀዘቅሽ? አልደረሰኝም እኮ።
ያቺ ቃል ተብዬዋ ናት፣ ቃል ነች እኮ ያቺ ጥርሳን በቀሎ ጥርስ ያቺ ቃል ነች እኮ።
የእሷንም ዘግዝቄያታለሁ እኮ።
ዛሬ ሲሳደቡ አቁሙ ያሉት ሩቅያና ሪች ብቻ ናቸው።
አዎ።
እስቲ አሁን እዛ ቤት ትናንትና የኞቹ በርበሬ ተቀብቶ ነው ያለቀሱት። የእሷስ ዛሬ የእሷስ እስቲ ምን ትበል? እስቲ ወንድ ካላት ትውጣና በርበሬ ተቀብተሽ ነው ትበላት
እኮ።
እስቲ ወንድ
እኔ እኮ እንዲያው መገን እንዲያው አላህ ዋ እኮ እንዲያው አላህ እኮ አንዳንድ ጊዜ የእውነት እኛ ነፍራቃ እያለች ስትል ተጫወቱባችሁ የተጫወቱባችሁ ነው ብላ ስትል ተነፋርቃ መጠት እስኪ።
እኔ ቲክቶክ ላይ ሳይሆን ምንድን የተፈጠረው ብዬ ስገባ እኮ ነው ያየዋት።
እንደ ዛሬ ተንፍሰን አናውቅም። እግዚአብሔር ይስጣት
የኛ ጭራሽ እኮ አልታየም። የኛ እሺ ብትባል እንኳን የኛ ምንም ነገር የለም። የእሷ ግን ከአጠገብ ሰው እየተላለፈ በርበሬ እያቀበሏት እየታየ እኮ ነው በአደባባይ ላይ።
የውሸት ለቅሶ ምንም እኮ እምባ የላትም። ዝም ብላ ያን ውሃ ይሆናል ይሄኔ።
ውሃ እኮ በርበሬ ይሄ ምንድነው አርቲስቶች የሚቀቡት ነገር አለ። ምን ነበር የሚባለው ስሙ? የሚያስለቅሰው ነገር አረቦች ራሱ ለጉንፋን ይጠቀሙታል እዚህ ማለት ነው።
አረ ምንድን ነው ስሙ? በእናትሽ
ቪክስ ቪክስ ቪክስ።
እዚህ ልስጥሽ።
እሱን እኮ ነው፣ እሱን እኮ ነው። በርበሬስ ተወዷል። ማን በርበሬስ ተወዷል። ማን ይገዛላታል? እሷ እዛ ሄዳ በርበሬ ተወዷል፣ በርበሬ ተወዷል። እሱን ነው ከዚህ እየገዙ እየላኩላት ደጋፎቿ። እንደው ቆይ።
ወይኔ ቅድስቴ።
ቆይ ቆይ።
እንደው ቆይ።
ቤዛ ማለት ነው።
ፉአድ ሴት ሄደ።
የቡታጅራ ታቤላ
ኧረ አንቺ ፉአድ የሚያለ ፉፉ ነው የሚባለው። እሱ ፉፉ ነው፣ እንትን ፉፉ አፎፎ ይፈንዳል።
ፉአድ አትበይ፣ ስሙ ፉአድ አይደለም ፉፉ ነው። አዎ።
ፉፉ፣ እሺ፣ ውይ ይቅርታሽ፣ ውይ ተሳስቼ ነው። ቅድስት ወደ ራስሽ ተመለሺ። ፉፉ ውይ እሱስ መቶን ከሶፍት አያቀብላትም።
ምነው መቼ ጭራ አይደለም፣ ጭራ ነው፣ ጭራ ጭራ ከሷ ጭራ ይበጠሳል እንዴ?
መንገድ ላይ መሳሳብ
ያለውን ሰው ነው እንዴ ጭራሯት ዝም ብለሽ።
ጭራ።
እንደው በእኛ መሳሰብ መንገድ ላይ ከመሳሰብ ብቻ አይሿ ለጥቅም ለዛ ነገር ብቻ ነው የሚፈልጋት እኮ። ስታዝነው ይመጣ መጠገቧ። አቤት አቤት አቤት።
አይ አይ አይደለም፣ by the way በ DNA እና እንትን እናረጋግጣለን እንጂ ተቀያይረዋል እኮ። እሱ ሴቱን እሱ ሴት ሆኗል፣ ሰው ሆኗል።
አይደለም፣ ይኸውልሽ ለዛ ነገር ብቻ እኮ ነው የሚፈልጋት። ይኸው አሁን ባለፈው ዕለት መንገድ ላይ ሲሳሰቡ ላገባት ነው ላገባት ነው የለም እሱ ከሌላ ሴት ጋር።
እኮ አሁን ስታለቅስ እኮ
ሲጀመር እሷ እየለመነች ነው።
ዛሬ
አይቼዋለሁ ቅድስቴ አይቼዋለሁ።
በነገራችን ላይ ቆይ ተደውሎልኛል ዛሬ በነገራችን ላይ ማለት ነው። በነገራችን ተደውሎ ማለት ነው የደወለችልኝ ደግሞ አንድ አለች፣ ስም አልጠራም ታውቋታላችሁ። እና እሷ ስታለቅስ ቪዲዮ ስትቀርጽ እሱ ከሌላ ሴት ጋር አልጋ ቤት ነበረ አሉ።
ይኸውላችሁ እዚህ ማለት ነው አንዳንድ ሰዎች ክብረ ቢሶች ማለት ነው። እኛን እንመክራለን ብላችሁ እንዲያትኮምቱ mute ነው የማደርጋችሁ። ተሚትም እቦልካችኋለሁ ማለት ነው። ሄዱና እነሱን እንደምታደርጉ አድርጓቸው።
ቆይ ቆይ ቲጂዬ እስቲ እንዴት ነው የሰማሽው? እስቲ ንገሪኝ። አልጋ ቤቱ ነበረ አሉ እንግዲህ። ሩታ ቪዲዮሽን ዝጊ፣ ቪዲዮሽን ዝጊ፣ ስዕል አታሳይ።
ዛሬ የዛሬ በድምጽ ብቻ
እና ብታይ እሷ ስታለቅስ እሱ የሚፈልገው ለዛ ነገር ብቻ ስለሆነ ለዛ ለታችኛው ነገር ብቻ ስለሚፈልጋት ዛሬ እሷ ስታለቅስ ይጅርዛ ይጅርዛ ሂጂና እዛ በይ ንፍጥሽን ተናፈጨኒ ከሌላ ጽድት ያለች
አላህ እኮ መላሽ ነው ወላሂ።
አይደለም ቅድስቴ አይደለም።
ዘጋኝ። የእውነት ምግብ ልበላ ነበር ዘጋኝ።
ንፍጣም በላችሁ እኮ።
አይደለም ያንቺ የሴቶች የለሽም
እየጠጣሁ ነበረ ዘጋኝ። አሁን ራሱ
ተደማመጡ፣ ተደማመጡ፣ ተደማመጡ።
እግዚአብሔር ማርያም
እና እልሻለሁ። አንቺ ተታቻለሽ፣ የፍቅር ደጋፊ mute አድርጊ። የፍቅር ደጋፊ ተታቻለሽ። እንግዲህ የውልሽ እናንተ በቆፈራችሁት ጉድጓድ ገቡ። እናት እኛ እናት እንዳዘቀዝቁ ብለናል። የእሷ እናት ስትዘቀዘቅ ያሳዝናል። እሺ የእኛስ እናቶች ሲዘቀዘቁ አያሳዝንም? ቤዛ የዛሬው ድርሰትሽ ግን አያዋጣም፣ ማርያምን አያዋጣም። ያቸው እስኪ የእኛ ልጆች ፍቅር እኮ ናቸው እንዴ! ትቀልጃለሽ እንዴ? እንደዚህ ብለሽ አልቅሰሽ ቪዲዮ ስሪ። ቆይ ዝም በይ አንቺ። ቆይ እንደዚህ ብለሽ አልቅሰሽ ቪዲዮ ስሪ። ከዛ እሱ ሞቶ ይሰራል ቅማላ እስከ ዛሬ የእኛ ስትዘቀዘቅ እናቷ ሲጀመር ምን ሊያደርጉ ነው ቲክቶክ የከፈቱት? ምን ያደርጋሉ ቲክቶክ? እሳቸው መቆረቢያ ቤተክርስቲያን መሄድ፣ ጎረቤት ጋር ቡና መጠጣት፣ እድር መሄድ። ኧረ አታሰድቡን፣ ኧረ አታሰድቡን፣ ኧረ በማርያም አታሰድቡን።
ቆይ እኔ የምላችሁ አላህ እኮ መላሽ ነው። ሱብሃንአላህ። ትላንትና ምን አላች ሩታዬ? በርበሬ ነው እውነት አይደለም። ዛሬስ እሷ በርበሬ ነው ቆሻሻ።
አይደለም በርበሬ መግዣማ ብር የላትም። ከዚህ ይሄ የምን ነበር ያለሽኝ ቅድም? ስሙ እንዱ ይጠፋብኛል። እኔ ብዙ ጊዜ ስለማልጠቀም።
አንቺ ክሮ የምትባያለሽ የፍቅር ደጋፊ ማለት ነው። ይኸውልሽ እኛ እናት አትዘቅዝቁ ተው ብለናል ማለት ነው። እኛን ልጆች እንዲሁም በጣም ነው ጫና እያደረግንባቸው ያለን ነው ማለት ነው። ገባሽ? እናንተ ግን በነጋሽ እየመጣችሁብን በነ ማዘር ምን ያርጉ ማዘር አሁን እንዲያው ሲሄድ ጋሽዬ ከመሳቅ ተመጫወት በስተቀር እንጂ ምን ጥፋት አላቸው ጋሽዬ? አሁን እስኪ ጋሽዬ የሚዘቀዘቁ ሰው ናቸው። ምን ያርጉ ጋሽዬ ተው ብለን አስጠንቅቀናችሁ ነበረ። ጋሽዬና ማዘር ደግሞ እንትን ቢዘቀዘቁም እዚህ መጥተው አይነፋረቁም እንደናንተ ማለት ነው። ጭራሽ አይነፋረቁም።
እነሱ ሲጀመር አዩም።
ቆሻሻ ያህል የጥፍር ቆሻሻ ያህል እንኳ ራሱ አይቆጥሯችሁም። ንቀው አክትፍ ብለው ነው የሚያልፏችሁ ማለት ነው። ገባችሁ? 10 ጊዜ ብዘቀዝቁ ሲጀምር እነሱ አያዩም። ገባችሁ? ነጋ
ርችዬ የራሳቸውን ቪዲዮ እንኳን አያዩም እኮ፣ የራሳቸውን ቪዲዮ እንኳን አያዩም።
ገብተው መተኛት ነው እንጂ የራሱ ቪዲዮ እንኳ ራሱ በስነ ስርዓት አያውም። ይቅርና አይደለም እንደዚህ ተጎልተው ቂጧን እየፈገፈገች ተወንበር ጋር ቲክቶክ ልትጠቀም ይቅርና ማለት ነው። ገባሽ? ተው ተብላችኋል። አንተውም ብላችሁ ደግሞ መዘቃዘቅ ጀምራችኋል። አሁንም ይዘቀዝቃሉ። ምን ታመጣላችሁ? ምንም አታመጡ። ተው ተብላችኋል።
እኔ አንድ ቪዲዮ ራሱ ጭራሽ ሰርቼ ነበረ፣ እለቀዋለሁ ዛሬ።
ለቲጂ ያሰበቻትን ነገር፣ ለቲጂ የተነፈሳቻትን እርግማን ኢንሻአላህ ደግሞ ነገ ላይ በሰው አዙሮባት እማያት ያርገኝ።
አሜን።
ገባሽ?
ሰው ሲያወራ
ሬሳዋ ትግባ፣ ሬሳዋ ትግባ ብላ ያለችውን የእሷን ሬሳ ነገ ላይ ያሳየኝ። ገባሽ? አሮጊት ናት ደግሞ ላልሽው ደግሞ አንቺ ተይ እንጂ ኧረ እንከባበር እንዲህ። እና ደግሞ አሮጊትን ብኮን ደግሞ ችግር የለውም። እድሜ እኮ ጸጋ ነው። ሰው በእድሜው ያፍራል እንዴ? ምን ችግር አለው? በሽተኛ ናት ደግሞ ላልሽው ደግሞ ከኝናሽ ደግሞ አልቆብሻል ደግሞ ላልሽው ደግሞ የእሷን በሽታ ወዲያንቺ ያላህ ይገንብረው አይሰራው ማለት እንዴ ወዲያንቺ ያጣብቅብሽ ማለት
በሽታ የለብኝም። ኧረ እኔ በሽታ የለብኝም፣ ምንም የለብኝም
እኮ ቢኖርብሽም አልኩሽ እኮ ወደ እሷው ህመም እኮ እኛ ፈልገን እኮ የፈጣሪ ስራ ነው ይሄን ማለት ነው። ስለዚህ ያርግሽ የምትሰሪበት ቤት ያረብ።
እንደው እርችዬ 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 እንደ እውነቱን እንነጋገር ከተባባልን ማለት ነው። እውነቱን እንነጋገር ከተባልኩ እንደው እኔ እንደው ቲጂ አሁን እዛ ብኝ ከእኔ በታች አትሆንም። እውነት እንነጋገር ነጭ ነጭ እናውራ ከተባባል እዛ ብሄርን እንዴ እኔ እኮ በቀደም ፎቶ ላይ አየኋት። በአካል እርግጥ አላየኋት።
አንቺ በአካላቸው ታለሁኝ የእውነት አንቺ በአካል ነው ያግኛታለሁኝ። አንቺ እንጥል እኮ ነው የምታህለው። አንቺ ምን ሆነሻል?
እኔ ጭራሽ እኔ ትልቅ ነኝ እኔም በሉ ጭራሽ ማለት ነው።
ደግሞ ማለት ነው። ብትጠፈጠፉ ይኸውልሽ፣ ብትጠፈጠፉ እኔን አታህሉም ላልሽው ይኸው እናቴ ትሙት ነው የምልሽ፣ እምልልሻለሁ። ሙቼ እበልጥሻለሁ። ይቅርና ቆሜ እንደዚህ ህይወቴ እያለ ሙትት ብዬ እኔ እበልጥሻለሁ። በጣም ይቅርታ አድርግልኝና ማለት ነው። ገባሽ? እኛ በቪዲዮ ስላልወጣን እነዛ ሰዎች አያምሩም፣ እኔ እበልጣለሁ ማለት አይደለም። የእውነት ነው የምልሽ፣ ሙቼ እበልጥሻለሁ። እኔ ሪች ሙቼ
አንቺ ሃይማኖትሽ ስለማይፈቅድ ሃይማኖትሽ ስለምታከብሪ በቪዲዮ ማትወጪ። እኛ ደግሞ ከፈለግሽ ደግሞ ቪዲዮአችን ከፍተን እንወጣለን።
በወጣ በቪዲዮ በወጣ የእውነት ነው የምልሽ፣ እችን የሰደብኳት ነው የምትይኝ። ገባሽ? ግማታም
ምንድነው?
እና ደግሞ
እኮ ነች።
Comment አንብቡ Comment አንብቡልኝ።
እኮ ነች። አስገቢኝ ነው የምትልሽ ቲጂ ሪች ሪች ነኝ አስገቢኝ፣ ሪች ነኝ አስገቢኝ።
ሲዞፕ
ምንድን ነው?
አዎ እኔ መልእክት ላስተላልፍና ልወርድ ነኝና ማሮች ማለት ነው።
አጠር አድርጊ እሷ እንድታወራ ማንም ይታረጋል።
ታይ ሙታ ትሁን እሷ ታውራ እሷ ታውራ።
ታውራ እሷ ታውራ እሺ ታውራ እሷና እንድትወርድ ቆይ ታውራ።
እኔ ስራ ስላለኝ ነው የእኔ ማሮች። ዛሬ ስላለች ብሎኛል። የእውነት በቃ ስንት ጊዜ ያዝኩት እኔ በየቤቱ አልሳደብም እርር እያልኩ ዝም ነበር ምለው። አሁን ግን ተንፈስ ብያለሁኝ። ሩትና ቲጂ የነካ ማናችም እዚህ ያለም የነካ የለውም በረካ። አርፋችሁ ተቀመጡ። ፊታችሁ ላይ እንዳንሮጥ እንደ ዛሬ ነገ ጧት እናቴ አባት የሚባል አይሰራም።
ቲጂ mute አድርጊ።
ሰውና ስትነኩም ማሰብ አለባችሁ። የሰው አባት ስትነኩ ማወቅ አለባችሁ። አንድ ሴት አንድ ቲጂ ለሁሉ ስለ አቆመች ለቲጂ ሞት ተመኘችላት፣ ግን ለራሷ ያድርገው እግዚአብሔር። ቲጂ እድሜ ነው፣ ሞት መመኘት እኮ እድሜ ነው። እድሜዋ ይጨምራል። ነገ ጠዋት ደግሞ ኢትዮጵያ ሕዝብ በሙሉ ነው የምታቆመው ማለት ነው። በአንድ ሙሉ ሰው አንድ ሰው ለሚሊዮኖች ነው የምትቆመው እና ሩትዬም ጭምር ርጅ በላይነሽ ሁላችሁም እዚህ ያላችሁ ማንም ሊነካቸው አልፈልግም። እኔ እስከ ዛሬም አትዘቅዝቁ አትሳደቡ ስላላችሁ ሁሉ ችለን ነበር። ከዛሬ በኋላ ግን እኛ እንትን የለንም፣ በቃ ቦታ የለንም ለማንም። በእኛ በሩቴና አብርሽ የመጡ በእናንተ የመጡ የትም comment እየሄድን የትም የገባን የልባችን ተናግረን እንወርዳለን። ስለዚህ አቺ ቤዝ የምትባይ የግድግዳ ፊት ማለት ነው፣ ወይም የጉራጌ ታፔላ ፊት ማለት ነው። ያ ፊትሽ ደብቂው ደብቂው፣ ይዘሽው አትውጪ። በቃ ደብቂው ደብረሽ።
ልጅቷን እናውራት፣ ልጅቷን እናውራት፣ ልጅቷን እናውራት፣ ልጅቷን።
አንዴ ልጅቷን አውሯት በእናታችሁ። ሪች ልጅቷን አውሯት አይገባችኋል።
እሺ ያ ኡሚ እሺ ማሪ ይበቃሻል።
ፊቷ አታስፈልገንም በቃ።
ታወራ ቆይ።
እሺ።
በቃ እሺ ውረጃ።
ሰላም፣ እንዴት አመሻችሁ ሁላችሁ?
አለን አልሐምዱሊላህ።
ደህና ነኝ። እኔ ዳግመኛ guest አልገባም ብዬ ለራሴ ቃል ገብቼ ነበር የወጣሁት፣ ግን ከእናንተ ጋር የመጣሁት
አላወቅንሽም። ማንሽ አንቺ
ሪች ናት።
ሪች ነኝ፣ ሪች ነኝ።
እሺ።
እና እኔ እንጃ ምንን ማለት እንዳለብኝ አላውቅም። ምክንያቱም እዛ የሰማሁትን እዚህም ብለውናል ብላችሁ ትጮኋላችሁ፣ እዛም ብለውናለች ብለው ይጮኋሉ። ማን ከዛ ከዚህ እንደሚያደርግ አላውቅም። ማን እንድንጣላ እንደሚፈልግ አላውቅም። ያም እነሱ ናቸው የጀመሩት ይላል፣ ይህም እኛም እነሱ ናቸው እንላል፣ እናንተም እነሱ ናቸው ትላላችሁ። እኔ ይመስለኛል በመሀል ሆን ብሎ እንትን የሚል ሰው አለ። እኔ እንደዛ ነው
ማንም የለም። የኔ ውድ ይኸውልሽ፣ ማንም የለም።
ቆይ ልንገርሽ የኔ ውድ
የተሰማው
ሪች አታቁሚያት። ሪች ክብር ሳትሆን፣ ቆይ ክብር ሳትሆን ቤታችን መታለች። አታቁማት። ክብር መታለች። ቤታችን መታለች። ትጨርስ ሀሳቧን። ሪች በቀደም ዕለትም ቤቱን ገልብጠሽ ለምን አልወጣሽም ብላ እኔና ልጅ ስንጣ ስትናገር ነበር። እኛ ላከበሩን በክብር ነው የምናወራው። ሪችዬ የምትፈልጊውን ተናገሪ፣ ከዛ እኛ ደግሞ መልስ እንሰጥሻለን። ሁላችሁም mute አድርጉላት። ተናገሪ ሪች።
እሺ። እና አሁን ቅድም ቤዚ በጣም ተናዳ የነበረው ምንድን ነው? እሷም ልክ አሁን እናንተ እንዳላችሁ ቲጂ ሬሳዋ ይሄዳል ብላለች ብለዋለች ቲጂን ስትሉ ነበር አይደል? እሷም ደግሞ ይሄንን ብላለች ብላ ነው እንደዛ ተናዳ የነበረው። ቤዚን ታውቋታላችሁ ሁላችሁም፣ የተረጋጋች ሰው ናት። ከእናንተም የተረጋጋ ሰው አለ። ግን ማለት ነው አሁን ሁላችሁም ስትጠየቁ ሁላችሁም ተበዳይ ነን ነው የምትሉት። ስለዚህ አሁን ለምሳሌ ያጠፋውን ሰው ነው መናገር። አሁን ለምሳሌ እኔ ብዙ ተሳድቤ ከሆነ ምናምን እኔን ነው መናገር ያለባችሁ። ወይ ደግሞ አሁን ከእናንተ ቡድን ደግሞ ወይ ቲጂ ወይ ደግሞ የሆነ ሰው ወይ አንዱ ሰው ተሳርቦ ከሆነ እናንተን ቢቻል ሰው እኛ ትልልቅ ሰዎች ነን፣ ለምን ይሄ ሆነ ተብሎ ቢወራ ደስ ይለኛል። ካልተቻለ ደግሞ ያንኑ ሰው እዛ እነሱ እዛ ያሉት ማለት ነው። እኔ በእኛ ምክንያት እዛ ያሉት እንዲረበሹ አልፈልግም። እኔ ጸብም አልፈልገው። ለምንድን ነው በእኛ ምክንያት እዛ ያሉት በቃ እንዲረበሹ ሰበብ እንድንሆን አንፈልግም። እንወዳቸዋለን። ስለዚህ guest ላይ መግባት ያለብን ስራችንን ከጨረስን በኋላ ብንችል ተዋደን ባንችል ደግሞ ለየግላችን ከምንስማማቸው ሰዎች ጋራ እንትን ማለት አለብን። አዎ ከታች ያለሽው ልጅ እያልሽ ነው፣ እርግጠኛ ነኝ ወይ ዩቱብ ይኖርሻል ወይ ምናምን አላውቅም። አቤት አስመሳይ እያልሽ ነው። እኔ የምሬ ነው። አንድ ቀን እስቲ እዚህ ቦታ ተሳርበሻል የተሳደበውን comment ላይ
ስርዓት ያዙ። Comment ላይ መሰድቧ ልጆች ስርዓት ያዙ፣ ስርዓት ያዙ።
አይታያቸው ችግር የለም። እኔ ቅድም ማለት ነው ሁለተኛ guest አልገባም ብዬ ወጥቼ ነበረ እና እዛ ያሉትን ባንነካቸው በቃ እዚህ ያለ ነው ብንችል
ለ comment ነው የምሰጠው። አፈር ብሉ እናቷን የዘቀዘቃችሁ ላልሽው ማለት ነው። ጋሽዬንና ማዘርን የዘቀዘቀችው ወይም ደግሞ አፈር አባቷ ትብላ። አንቺም ከሆንሽ አፈር አባትሽ ዛሬ አትደሪ ማለት ነው። ክው ብለሽ ደሪ በተኛሽበት።
አይዋ እዚህ አሁን የፍቅር ደጋፊዎች ናቸው ይላሉ። እዚህ comment ላይ እኛ ጋር ይመጡና ደግሞ እነዛ ናቸው ይላሉ። እና ምንድን ነው ማድረግ
ልናገርና ውዴ በአንድ ላይ ትመልሽልኛለሽ።
በጣም የሚገርመው ግን አንዳንዴ ውዶቼ ማለት ነው እኔ በጣም ነው የምጠነቀቀው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡምኒያ ቲዩብ ታዳሚዎች፣ ምንድን ነው የምትጠነቀቂው? ኡምኒያ ማለት ጥሩ ነው። ለምን በማንኛውም ነገር ማለት ነው ነገ ይሄ ነገር ሊደርስብን ይችላል። ይሄ ነገር ለነገ ሊሆን ይችላል። የሆነ ነገር ሲፈጸም የጣላው ሰው እንኳን ቢሆን በዛኛው ሰው ተንኮል አላስብም። ለምን more than ስደት ላይ ማለት ነው የሆነ ነገር እኮ የሆነ ነገር ነገ በእኔ ላይ ሊደርስ ይችላል ብለን ማገናዘብ አለብን። ስደት ያው አስተማሪ ነውና ማለት ነው። እና ሩታዬ ስታለቅስ አቤት አቤት አቤት፣ እኛ እኮ thumbnail ኡን ውሸት አድርገን ውስጥ ደህና ነው የምናወራው። ምንድን ነው ያደረጋችሁት? ሩታ እኮ አትናገር፣ reality ውን ነው የምነግራችሁ። ሩታ ምንም አትለው ልጅ እነ ቤዛ የተባልሽው ዩቲዩብ ላይ ራሷ አምጥተሻል እንዴ? Group ውስጥ እኮ እኛ ብንኖር ስለ ሩታ ራሷ እኔ አሁን ለምሳሌ ሩታዬን ወዳታለሁ። አታ ዩቲዩብ ላይ በመጥፎ ነገር አልጭናትም። For what ለ view ብዬ never አላደርግም። በመልካም ነገር ነው፣ ውሸትም ቢሆን በመልካም ነገር ነው የማደርገው። ሆኖም ሩታ ስታለቅስ እንትን አላችሁ ይኸው ሳይመሽ ሳይነጋ ደግሞ ፍቅር አለቀሰች። ስለዚህ ተው ውዶች፣ አንድ ነገር ሲደርስብን ነገ በኔ የሚለውን ነገር አስቡ። ይሄን ላችሁ ነው እና በጣም እኔ ፍቅር ስታለቅስ እኔ በቃ የሆነ ወደ ፈጣሪ በቃ ያኔ እኔ በጣም ነው የገረመኝ፣ surprise ነው የሆንኩት ማለት ነው። እንዴ ብዬ ገርሞኝ ማለት ነው። እና እና የፈጣሪ ስራ አንግባ። Reality ውን ነው የምነግራችሁ። ለምን ነገ በእኛ ላይ ምንን ያጋጥመናል ብለን እናስብ ማለት ነው።
አስጠላን፣ ሚዲያው አስጠላን፣ የሚነፈርቁት እየመጡ አለች። አንደኛ እሱ ሰማውና ዝም አልኳት። ያቺ ደግሞ ከስር ቁልፍ እኮ ይዣለው መኪናው ነው የቀረኝ፣ ደገፍ አድርጉኝ ወደ መኪናውማ ወደ መኪናው ውሰዱኝ። ይሄ ማንን ለመካን ነው? አሽሙር ንገርኝ እስኪ።
እሺ፣ ይሄ የተወራበት ምክንያት ይኸውላችሁ፣ አንዳንድ ጊዜ በጨዋታ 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 የሆነ ቦታ ስትበሻሸኩ ትገባላችሁ። ከዛ በፊት የሆነ ልጅ ነበረ እና ለማግባት ምን ምን ትፈልጋላችሁ በሚል በቀልድ የተነሳ ይሄ የሀብታሞቹን መኪና ነው የምንፈልገው ምናምን በሚል ተነሳ እንጂ
ያንን ችግር የለውም። አሽሙሩ ይኸውልሽ ርችዬ፣ አሽሙሩ ችግር የለውም፣ ግን አድናቂዎቹ ጅል ስለሆኑ የተጫወቱባቸው ነው ያለችበት ምክንያት ምን አገባት?
ማን ያለው እንደዚህ?
ቤዛ ብላለች አላለችም?
አንድ ነገር ልጠይቅሽ ማለት ነው።
በጆሮሽ ሰምተሻል?
Record ዷ እኔ ጋ አለ። ዩቱብ ላይ ገብተሽ አዳምጪ። አዎ ዩቱብ ላይ ለቃለች። አዳምጪ ልንገርሽ። አሁን እኛን እና ጠል የተጣላ ነው። ከዚህ በፊት እሙ ቲጂ ስትሳደብ ነበረ። ቲጂ ምንድን ነው ያደረገችን? የፍቅርን ማዘቀዘቀችንም ማንንም ሳትነካ እሙ ለግሏ ብቻ ነው የተናገረችን። አንድ ነገር። ሁለተኛ ደግሞ ከዚህ በፊት ቃል ገባችና እዚህ ቤት እንዳለ ምስጢራችሁን በቱብ ላይ እዘከዝክላችኋለሁ ሚዲያ ላይ ስትል ማነው የተናገርኩት? ፍቅርንም እናቷንም ሳይሆን አልዬን ለእሷ ነው የተናገርናት፣ እሷም ነው የተሳደብናት። ለምንድን ነው አንድ እርቅ ወርዷል። ሩታንም ሆነ አብርሽን ወይም ፍቅርን እዚህ ቦታ አያገባም። እስበሳችን የተጣላነው ነገር እራሳችን እንጨርሳለን ብለን ያንን ቃልዬን ተናገርን። ያ ነገር ቀራ። ዜዶ መጣች አስታረቀችን፣ ያ ነገር ቀራ። ሁለተኛ ደግሞ ትናንትና ነው ከትናንት ወዲያ ከዮብ ጋር ሲመክሩ ነበረ። ብዙ ነገር ቤዛም ስትመክር ነበረ። እሺ ብለን ከዛ ወረድ። ትናንትና ይናገራሉ። ሩታ ተናደደች። ይኸው እዚህ ውስጥ ነው ሩታ እንዳትሳደቡ ብዬ ስናገራቸው ቲጂና ሩታ እንደውም ዝም በይ አንቺ ነሽ እንደዚህ ያልሽ ሲሉ ከእነሱ ጋር ማለት ጣላም ብዬ ምንድን ነው ያደረኩት? ከ guest ላይ ተወረድኩት ማለት ነው። ዛሬም ይቅር ብዬ በውስጥ ተቆጣኋቸው። ይቅር ብዬ ድጋሜ ስገባ ቱክቱክ ላይ ዩቱብ ስር እሺ ግቡና አዳምጡ ስትል ዩቱብ ስር ገባሁ። በርበሬ እየነሰነሳችሁ እኛ ጋር እየመጣችሁ አትፎራነቁብን። አሁን ሳስጣላችሁ ለብር ብላችሁ እንደዚህ ያለችው ለብር ብላ ነው ሩታ የምታለቅሰው ወይስ ለፍቅር ብላ ነው? ማንኛውም ሰው ቤተሰብ እንደተቆጣት ተቆጣት እንጂ ሌላ ነገር በርበሬ አይኗ ውስጥ ስትከትስ አይታለች ወይ? አትፈራነቁብን። አሁን ሳስጣላችሁኝ የእነዚህ አድናቂዎች ጅል ናቸው፣ የመዳም ቅመሞች ጅል ናቸው የምትለው እናንተ ጅል ሆናችሁ ነው እንደ ፍቅርን የምትከተሏት? እችን መልሽልኝ አላልኩም። አታ ዩቱብ ላይ ገብተሽ ማዳመጥ ትቻለሽ። ለምን እነሱ ላይ ማሰራት አስፈለገ? ከኛ ጋር ጠብቀውን እኛ ጋር ነው።
ሌላው ርችዬ እኔ በህይወቴ ምን እንደምጠላ ታውቂያለሽ?
ትመልሳለሽ። ቆይ ትመልስ።
ቆይ ባይ እቺ ልንገራትና ሙታ
እንዴ
ከዛ እኔ የምጠላው ነገር ዜዶ ደግሞ የሆነ ነገር ስትናገር ቤቴን ከፍታለሁ አትበይ። ብርቅ አይደለም ቤት መክፈት ሄደሽ ክፈት።
ጨረሰችማ።
ጨርሳለች። በቃ ምንድን ነው ልጅቷ ትመልሳለች አይደል እንዴ? ምንድን ነው የሆነ ነገር ሲናገሯ ቤቴን ከፍታለሁ ትላለች። ክፈቻ። ይኸውልሽ እኔ በጣም የምጠላው ነገር እናት መዘቅዘቅ የሚባል ነገር በጣም ነው የምጠላው። በጣም እረፉ ብያለሁ። ከዛ መጡና ማንን ዘቀዘቁ? እናት። እኔ መራገሙ አይደለም ርች ተያት። እኔ መራገሟ በእርግማን ስላታደም
ግን እንዴት ሬሷ
ቆይ ይኸውልሽ ርች መልሽ፣ መጀመሪያ የተባለችውን መልሽ፣ መጀመሪያ የተባለችውን መልሽ። እሷ መጀመሪያ የተናገረችውን ዜዶ የጠየቀችሽን መልሽ። ይሄ ትክክል ነው ወይንስ አይደለም? ይሄን ጠቀች መልሽ።
እኔ እኮ እኛ ጋም እናንተ ጋም ጥፋት የለም እኮ አላልኩም። ግን አሁን ለምሳሌ እኔ ከሆንኩ ያጠፋሁት እኔን ነው መስደብም ማናገርም ያለባችሁ። ከዛ አንዳችን ጋር አሁን
ታዲያ እኮ የሰራችው ቪዲዮ የእናንተ ልጅ ነች። እኛ እኮ አይደለም ቪዲዮ የሰራችባት እኮ የእናንተው እኮ ነች። እንዲህ ምን እየሆናችሁ ነው?
ቲጂ አሁን ብታጠፋ ቲጂ አሁን እኛን ትመክራለች እንጂ ከእኛ ጋር ተመልሳ አትሳደብም። ልንገርሽ፣ ቤዛ ደግሞ መምከር አለባት እንጂ ሄዳ ቪዲዮ የሰራችበት ምክንያቱ ምንድን ነው? የፍቅርዬ እናት ተዘቀዘቀኝ ብላችሁ የምትናደዱ የአብርሃምና የአብርሃም እናት እናት አይደለችም ወይ? ወይስ አባት አይደለም? እሱ ቀርቶ የአክስቷ እየተዘቀዘቀች እህቷ እየተዘቀዘቀች ታላቅ እህቷ አይደለም ወይ? የእናንተ ህመም ብቻ ለምንድን ነው የምታዳምጡ? የሰው ስሜትም እየተረዳችሁ እኛ አጥፊ እናንተ ደህና ሰው አትሁኑ። ሁሉንም እንደ ፈጣሪ በሚዛናዊ እንሂድ። እሺ ቤዛ ልጅ ናት። ሌሎቹ ልጅ ይሁኑ፣ ሌሎቹ አዲስ account ይሁኑ። ቤዛ
እና ውዶቼ እንግዲህ የአብርሽን እናትና አባት ዘቅዝቀው ነው ይሄ ሁሉ ችግር የሚመጣው። በጣም ነው ልብ የሚሰብረው። ወላሂ ነው የምላችሁ። የማንም እናትና አባት ልጅ እና በጣም ማፈሪያ የዘቀዘቃችሁ አላህ የእጃችሁን ይስጣችሁ ማለት ነው። ለምን የማንም እናት ማለት ነው። እናት ማለት እኮ ቀላል አይደለም። እንዲህ እኔ የእናት ነገር እኔ እንጃ ሰውነቴ ነው ድንዝዝ የሚለው። ማንኛውም reality ሁላችሁም ታውቃላችሁ። እናት እኛ ስንሰደድ ለምን ስደት ላይ እንደመጣን፣ እናት ስትሆኑ ደግሞ ስለ እናታችሁ በደንቡ ነው ጠንቅቃችሁ የምታውቁት። እንዴ እኔ አሁን አዲስ እናት ነኝ። ከእናቴ ከልጆቼ ጋር እንዲህ ስደክም ወይኔ እናቴ እንግዲህ በኢትዮጵያ እዚህ ሁሉ ነገር እንትን እያለ በኢትዮጵያ እንዴት ነው ያሳደገችኝ እላለሁ። የእናት ነገር ወላሂን ይከፋኛል ሳውራ ማለት ነው። ግን እናት የምትዘቀዝቁ ስርዓት ያይላችሁ ባለጌዎች፣ የፍቅር family ዎች ማለት ነው። አደብ የላችሁም። Reality ውን ነው የምነግራችሁ። እና ይሄን ይመስላል ውዶቼ። ወላሂ ይቅርታ ካስቀየምኳችሁም አላህ ሀገራችንን ሰላም ያርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።